እናንተ ውያለው ይላል አላህ። ይህንን አምላክ ልንከደው አይገባም። ኢሳ የመርየም ልጅ ይህንን ነው ያስተማረው። አጎንብሶ አሳይቷል። ግንባሩን መሬት ላይ ደፍቶ አሳይቷል። ምን ማለት ነው? ጌታውን ነው የተገዛው፣ አምላክን ነው የተገዛው፣ ታላቁን አምላክ ማለት ነው። ኃያሉን ፈጣሪውን ነው የተገዛው እሱ። እኛም ሰርቶ ያሳዩት ይህንን ነው። የአላህ ሰላምና ውዴታ በሳቸው ላይ ይሁን። ኢስላም ይህንን ያምናል። ኢስላም መርየምንም ቦታ አለው፣ ለመላእክትም ቦታ አለው። ማዕረግ እንዳላቸው ነቢያት በሙሉ ከአንዳንድ ከሚባሉ ጸያፍን ነገሮች እንደፈጸሙ ተደርጎ የሚታየውን ሁሉ እንዳልሆነ፣ ንጹሕ እንደሆኑ፣ ቅዱሳን እንደሆኑ ይገልጻል ቁርአን። ይህን እምነት፣ ይህ ነው ሐቁ፣ ይህ ነው እውነቱ። አላህም የሚለው ይሄንን ነው። እኔ ዘንድ ተቀባይነት ያለው ሃይማኖት፣ ልብ አድርጉ፣ ኢስላም ማለት ለአላህ መታዘዝ፣ surrender to Allah, submission to Allah ነው። ስለዚህ ይህ ነው አምልኮ የሚገባው፣ worthy of worship፣ deserve የሚያደርግ ጌታ አምልኮ ሊጎነበስለት የሚገባ፣ ሊጸለይለት የሚገባ፣ ልንጾምለት የሚገባ፣ ልናተልቀው ልናወድሰው የሚገባው እኛን የፈጠረንን ነው፣ የሚያበላንን ነው፣ የሚያጠጣንን፣ የሚገድለንን ነው። ነገ ደግሞ ገድሎ የመቀስቀስ አቅም ያለው ታላቅ አምላክን እንጂ ሌላን አይደለም። አምላክ ተአምር ለማሳየት በፈለገው አይነት መፍጠር ስለሚችል ኢሳን የመርየምም ልጅ ያለ አባት ነው የፈጠረው። እባካችሁ ሰዎች፣ ቤተሰቦች፣ የኔ ልጆች፣ አእምሮ ተሰጥቶናል። አላህ አክብሮ አክብሬ ነው የፈጠርኩት የሰውን ልጅ ይላል። የሰው ልጅ በማዕረግ በክብር ነው የተፈጠረው። ሌላ እንዲያመልክ አይፈቀድለትም ራሱን ካላዋረደ በስተቀረ። ስለዚህ ይህን ክብራችንን ይዘን አምላክ ዘንድ ትልቅ ደረጃ እንዲሰጠን ኢስላምን እንቀበል። ሐቅ ነው፣ እውነት ነው። አንድ ነቢይ ተመልከቱ፣ በአረብ ምድር ላይ ሳይማር ሳያውቅ ዓለምን ሊመራ የሚችል ሕግ፣ ዓለምን ሊመራ የሚችል፣ ዓለምን ሊያስተዳድር የሚችል። Islam is the way of life. Islam is the solution። ተመልከቱ፣ ይህንን ሁሉ ማን ነው የሚችለው? ይህ ሁሉ ከአምላክ ቢሆን እንጂ ማንም ማንም ብንደራረብ፣ አንዱ አንዱን ቢያርመው እንኳን ቁርአንን የመሰለ ነገር ማምጣት አትችሉም ይላል አላህ። ስለዚህ ይህንን ቁርአን እናንብብ በቀና መንፈስ።